ፈጠራ ጥበብ ማለትም በ entrepreneurship የበለጸገ አእምሮ ከመሬት፣ ከገንዘብና ከሌሎችም ሀብቶች በላይ የግልና የሀገር የእድገት፣ የልማት፣ የብልጽግና ዋና ምክንያት ነው። ጂኒየስ የሥልጠናና የምክር አገልግሎት ኃላፊነት የተወሰነ የግል ማኅበር entrepreneurship ን በኢትዮጵያ ለማስፋፋትና ለማበልጸግ 1 ሚሊዮን ኢንተርፕሪነሮችን ለማፍራት ለማንኛውም የትምህርት ደረጃና የሥራ ዘርፍ በሚመጥን መልኩ ሲያሰለጥን ቆይቷል። አሁን ደግሞ ጂኒየስ ታላቅ እመርታ በማድረግ ከአእምሮ የ entrepreneurship ማስፋፊያ አገልግሎት ጋር ተዋህዶ አእምሮ ሆኗል። እስካሁን ከ900 ዙሮች በላይ አሰልጥኗል። ያካበታቸውን ሀገር አቀፍና ዓለም አቀፍ ልምዶችና የስኬታማ አሰልጣኞችን ታሪክ በበርካታ መጽሐፍት፣ ሲዲዎችና በዩቲዩብ ቻናሎቹ አማካኝነት ያካፍላል። በዚህም ብዙ ሺህ ስኬታማ ሰዎችን አፍርቷል። አሁን ተራው የእርሶ ነው። ሌሎችንም ይላኩ። በአንድ ወርና በ3 ወሮች የ entrepreneurship የቢዝነስ ሙያ ስልጠናና የምክር አገልግሎታችን ሕይወቶን ያሻሽሉ፣ ይለውጡ፣ ለሌሎችም ይተርፋሉ። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ሕንፃ አራተኛ ፎቅ 400 ቁጥር ላይ እንገኛለን። ስልክ 0911 40 7753 ወይም 0949 04 69 24 ላይ ይደውሉ። ወደ አእምሮ entrepreneurship ማዕከል መምጣት ለራስ፣ ለሌሎችና ለሀገር ታላቅ ስጦታ ማበርከት ነው። አእምሮ።
ከጀማሪ እስከ አንጋፋ የስራ ፈጠራ ጥበበኞች ይዘንላችሁ ቀርበናል። ሁለት ትምህርቶች አሉ። አንድ ቢዝነስ ለምንድን ነው መስራት የሚያስፈልገን? ሁለተኛ ደግሞ የቢዝነስ ሳይኮሎጂ ምን ይመስላል፣ እንዴት ነው ቢዝነስ መስራት ያለብን የሚሉ እጅግ በጣም ጠቃሚ ነገሮች ይዘንላችሁ ቀርበናል። ጥሪያችን አክብራችሁ ስለመጣችሁልን ለእናንተም ለእኛም ለሁላችንም እናጨበጭባለን፣ እናመሰግናለን። ወደ ዋና ቢዝነስ ለምን የሚለውን የመጀመሪያውን ፕሮግራም እንጀምራለን። እንቀጥላለን። ማስታወሻ ያዙ። ይህን የምናቀርበው የራሳችን ወዳጆች እንድንሆን ነው። እኛ ውስጥ የተቀመጡ ብዙ መልካም ነገሮች ካሉ ብዙ መልካም ወዳጆች ይኖሩናል ማለት ነው። ይህን ክፍል የማቀርብላችሁ ዶክተር ወሮታው እባላለሁ። በዓለም አቀፍ የኢኮኖሚ ግንኙነት PhD አለኝ። አሁን የአእምሮ entrepreneurship የቦርድ አባልና ዋና ስራ አስኪያጅ ነኝ። አሰለጥናለሁ። የቢዝነስ አስፈላጊነት እየተናገርኩ ቢዝነስ የት እንዳደረሰኝ ሳልነግራችሁ እንዳልጀምር ነው እነዚህን ትንንሽ ነገሮች የምነግራችሁ። በአሁኑ ሰዓት ሰባት የምሸጣቸው የግል መጽሐፎች አሉኝ። ስድስት የጋራ መጽሐፎች አሉን። ሰባት የ entrepreneurship ማሰልጠኛ ሲዲዎችን ለገበያ አቅርቤያለሁ። ሽያጭ ነኝ። በዩቲዩብ ፕሮግራሜ 125 ፕሮግራሞች ላይ በ77 ሀገሮች የሚኖሩ ወገኖቼን entrepreneurship አስተምራለሁ። በአሃዱ ሬዲዮ አርብ አርብ ከምሽቱ 2 እስከ 3 ከሀናን ሚፍታህና ከአቶ ተስፋዬ አየለ ጋር ሳምንታዊ ፕሮግራም ጀምረናል። እስካሁን ከ935 በላይ ዙሮችን entrepreneurship፣ ቢዝነስ ማሻሻያ፣ የስራ ባህል፣ ሌሎችንም ክህሎት ማሰልጠኛዎች አሰልጥኛለሁ። በዓለም አቀፍ ተሳትፎ ወደ አራት ዓለም አቀፍ ጉባኤዎችን የ entrepreneurship ጉባኤዎች ተከታትያለሁ። ድሃ ብሆን እነዚህ ጉባኤዎች ጋር አውሮፕላን ትኬት ገዝቼ ሆቴል ከፍዬ መሳተፍ አልችልም ነበር። ቢዝነስ ነው ለዚህ ያበቃኝ። ብራዚል፣ እንግሊዝ፣ ሩሲያ እና ጣሊያን በነበሩ ጉባኤዎች ተሳትፌያለሁ። ከኢትዮጵያ ዓለም አቀፍ የቢዝነስ delegation ጋር ደግሞ ወደ ሩሲያ፣ አሜሪካ፣ ሲንጋፖር፣ ደቡብ ኮሪያ፣ ጃፓንና ሌሎች ሀገሮችም ሄጃለሁ። ይሄ ሁሉ ደግሞ በመንግስት ወጪ የሄድንበት አይደለም። በራሳችን ቲኬት በራሳችን ሆቴል ነው የሄድነው። የድሮ ወረታው ቢሆን እዚህ ምናልባት አንዷ እድል ልትደርሰኝ ትችል ነበረ። አሁን የተቀየረ ወረታው ስለሆንኩ ምንም ቪዛ አልከለከልም፣ እሄዳለሁ። ድሃ አይደለሁም። በግሌም እነ ስዊድንን፣ እነ ጀርመንን፣ እነ ኔዘርላንድን፣ እነ ታይላንድን፣ እነ ሆላንድን፣ እነ ዩክራይንን፣ እነ ኬንያን፣ ኡጋንዳን፣ ዱባይ እና ሌሎች ሀገሮችንም ጎብኝቻለሁ። በእነዚህ ሁሉ ጥሩ ጥሩ መጽሐፎች ገዝቼ መጥቻለሁ። የእኔ ህልም በ20 ዓመታት ብርቱ ጥረቶች እስከ ነሐሴ 30 2023 1 ሚሊዮን ባለራዕይ ሚሊዮነር ኢትዮጵያውያን entrepreneur ኦችን ፈጥሮ ማለፍ ነው።
ይኸው የዚያ አካል ዛሬ እዚህ መታችሁልናል። የሚሊዮኖቹ አጋሮች ማለት ነው። እንኳን ደስ ያላችሁ። ባለትዳር ነኝ፣ ልጆች ያሉኝ፣ ፈጣሪ ይመስገን የልጅ ልጆችም አድርሻለሁ። በዚህ መሰረት ድሮ በወር አንዴ payroll ላይ የምፈርመው አይደለሁም። አሁን የመጀመሪያውን መጽሐፍ ሳሳትም ብር አልነበረኝም። ስፖንሰር ፈልጌ ነው ያሳተምኳት የመጀመሪያ መጽሐፌ። ከዚያ በኋላ ግን ያችን ብር እንዴት እንደማባዛት እየተማርኩ እየተማርኩ እየሰለጠንኩ እያወቅኩ ዛሬ ሚሊዮኖች አድርሻታለሁ ያችን ብር፣ ያችን የመጽሐፍ ብር። ገና ቢሊዮነር ሳልሆን ደግሞ ይቺ ምድር አልሰናበትም። ምክንያቱም አዋቂ ሰው ቢሊዮነር ሲሆን ለሀገሩ በጣም ትልቅ ነገር ይሰራል። ኮንትሮባንዲስት ቢሊዮነር ሲሆን ጦር መሳሪያ እየገዛ ያባላናል። በጣም አዋቂ ሰው ቢሊዮነር ሲሆን ግን ለሀገሩ መልካም ነገር ነው ሰርቶ የሚያልፍ። እንደነ አቶ በቀለ ሞላ፣ እንደነ ቀኛዝማች ተስፋ ገብረስላሴ፣ እንደነ ቀኛዝማች ተካይ ገኖ፣ እንደነ አቶ ሳሙኤል ባለ፣ እንደነ አቶ ሳሙኤል፣ እንደነ አቶ ዘነበ፣ እንደነ ወይዘሮ መሰረት። ይህን ሆቴል እዩት እስኪ። ምግብሽ ይጣፍጣል፣ ምግብ ብትሸጭ ምን አለበት ሲሏት በጀመረቻት ምግብ ቤት ነው እንግዲህ ራስ አምባ ይሄኛው ያኛው ይሄኛው ማስለቀሱ እንዳለ ሆኖ ውጣ ውረዱ እንዳለ ሆኖ እሱን አልፎ ለሀገር ትቶ የሚሄዱት ነገር ማፍራት የሚቻለው ቢዝነስ ስንሰራ ነው። እና ለምንድን ነው ቢዝነስ መስራት ያለብን? እንዴትስ ነው መስራት ያለብን? ምን አይነት የአሰራር ስርዓት ሊኖረን ይገባል? የዕለቱን ዋና ጥቅስ ምን ያለን? ወንዶሰን ሰዓቴን በደንብ ተቆጣጠረኝ፣ አልፌ እንዳይልድ አልያዝክም። አንድ 5 ደቂቃ ወስጃለሁ ወይም 10 ደቂቃ ወስጃለሁ ብዬ አስባለሁ። ተቆጣጠረኝ፣ በደንብ ተቆጣጠረኝ። መጀመሪያ ሁለቱን የሀብት ምንጮች እንያቸው። ሁላችንም ሀብታም እንድንሆን የተሰጡን ሁለት ነገሮች አሉ። አሁን አሁን ህንፃው፣ መሬቱ፣ ብሩ እያሉን ነው እንጂ ለካ ከነሱ የቀደመ ትልቅ የሀብት ምንጭ አለ። እኔ ዶክትሬቴን ይዤ እስከ 45 ዓመት እነዚህን ሁለት ነገሮች ሀብቶቼ ናቸው ብዬ አስቤ አላውቅም ነበር። አሁን ግን ዋና የምከላከልላቸው እኒህን ሁለት ሀብቶች ነው። እነዚህ ሁለት ሀብቶች አእምሮና ጊዜ ይባላሉ። ሁለቱ የሀብት ምንጮቻችን አንገታችን በላይ ያለው አካላችንና እሱም ያስበውን የምንተገብርበት ጊዜ፣ ገደቡን የማናውቀው ጊዜ። ሁለቱን የሀብት ምንጮች በደንብ መቆጣጠር የቻሉ ከመኖር ያለፈ ነገር ይሰራሉ። ሁለቱን ያባከኑ እንደ ኢትዮጵያ ያሉ ሀገሮች አሁንም ድብዳቤው፣ ጦርነቱ፣ መፈናቀሉ ይቀጥላል። እኒህ ሁለት ሀብቶች በጣም ከፍተኛ ጥንቃቄ ቢደረግላቸው ኢትዮጵያ ውስጥ ምንም አይነት ጦርነት አይካሄድም ነበር። የአንድ ሰው አእምሮ ምን ያክል ውድ እንደሆነ ቢያውቁት ፖለቲከኞቻችን ምንም አይነት ጦርነት ኢትዮጵያ ውስጥ አያነሱም ነበረ። በእያንዳንዱ ኢትዮጵያዊ አእምሮ ውስጥ 3 3,000 ጥበቦች አሉ። አንድ ሰው ስንገድል 3,000 የኢትዮጵያን ጥበቦች ነው የምንገላቸው። 3,000 ኃይሌዎችን ነው የምንገላቸው። 3,000 ቴዲዎችን ነው የምናጠፋቸው። 3,000 በቀለ ሞላዎችን ነው የምንገላቸው። 3,000 አብዮችን ነው የምንገላቸው። 3,000 ማንዴላዎችን፣ ቢልጌቶችን። አንድ ሰው ላይ 3,000 የኢትዮጵያ ሀብቶች አሉ። ይህን ሀብት ነው እያባከን ነው ያለ ኢትዮጵያ ውስጥ። ቢዝነስ እንስራ ካል መጀመሪያ መዳን ያለበት የኛ አስተሳሰብ ነው። ሁለተኛ ጊዜያችን ነው መዳን ያለበት። የእያንዳንዳችን ጊዜ የተወሰነች ናት። የእኛ ቀን ዛሬ ነች። ዛሬ ከባከነች ለነገ ትልቅ የቤት ስራ ነው የሚሆነው። አሁን የምግቡ እጥረት፣ የልብስ እጥረት፣ የቤቱ እጥረት የትላንት ያልተሰራ የቤት ስራ ጭምር ተደምሮ ነው። የራሱን ስራ ሰርቶ ያላለፈ ትውልድ የሚቀጥለው ትውልድም ዕዳ ነው የሚሆነው። ስለዚህ ዛሬ ምን እየሰራንበት ነው? አእምሯችን ዛሬ ጊዜያችን ምን እየሰራንበት ነው? ትልቁን ጥያቄ ልንጠይቅ ይገባናል። እነዚህን የጊዜና የገንዘብ ነፃነታችን ለማወጅ ቢዝነስ መስራት ግዴታ ይሆናል። አሁን ሁላችንም እስኪ የራሳችሁ ስራ ያላችሁ እንደኔ እጃችሁን አውጡ። የራሳችሁ ስራ ያላችሁ፣ የቤትማ ታድሏል። ከነዚህ ውስጥ እኮ አምስታችን እንደ አምስቱ አሜሪካውያን ብንሆን ይቺን ሀገር በ50 ዓመት እኮ የዓለም አንደኛ ሀገር ማድረግ እንችላለን። እስኪ ቃል እንግባ በጭብጨባ፣ በቃ maximum ኡን ለመስራት። አዎ፣ entrepreneur ኦች የገባን ካልሰራን ያልገባቸው ሲያባሉን ይኖራሉ።
ሰው የሚባለውን ታላቅ ፍጡር እንደ ዶሮ፣ ከዶሮ ያነሰ ዋጋ ሰጥተውት በየጦርነቱ እየወሰዱ ይማግዱታል። የጊዜና የገንዘብ ነፃነታችን ለማወጅ ቢዝነስ ያስፈልገናል። ዛሬ የሚቀርቡልን ልምድ አቅራቢዎች ይነግሩናል ይሄን። ሁለተኛ፣ ሰው ለመሆን ቢዝነስ መስራት አለብን። ሰው ለመሆን የተላክነው ይችን ምድር ሙሉ፣ ይችን ምድር ግዙ ለሚባለው በጣም ትልቅ ዓላማ ስለሆነ ያን ዓላማ ማሟላት የምንችለው ስንሰራ ነው። ተመልካች ሆነን እንዳናልፍ ቢዝነስ ውስጥ መግባት አለብን። የምንሰራውንም እንኳን እየሰራን ባለችን 8 ሰዓት ቢዝነስን ተጨማሪ ስራ ማድረግ አለብን። ቢዝነስን ዋና ወይም ተጨማሪ ስራ ሳናደርግ የሚቀየር ህይወት የለንም። ግቢ፣ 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 አይዞሽ። ወይዘሮ መሰረት ነሽ? ጠርጥሬ ነው። ፊቷን አላውቀውም። እኔ እስከ 45 ዓመቴ ሰው ነኝ ብዬ አስብ ነበረ። የሚገርም ነገር፣ ሰው በአእምሮና በጊዜው ካላዘዘ እኮ ሰው አይሆንም። የራሱን አእምሮ ሌላ ሰው አዞበት እንዴት ሰው ይሆናል? ይችን ምድር ሙላ፣ ይችን ምድር ግዛ ተብሎ ነፃነቱን አውጆ ወደ ምድር የመጣ ሰው ሌሎች እንዳዘዙት ጡረታ ወጥቶ ሲሞት፣ አሁን ወይዘሮ መሰረት ሌላ ቦታ ተቀጥረው የሌሎችን ዓላማ ቢያስፈጽሙ ኑሮ እኒህን ሆቴሎች ይሰሯቸው ነበር እንዴ? መሰረት እኮ ያልፋሉ ነገ፣ ግን ይሄ ሆቴል እኮ ለትውልድ ነው የሚተላለፈው። ደግሞ ሰው ለመሆን ቢዝነስ መስራት አንዱ አማራጭ ነው። በጣም እንድትረዱኝ፣ ሌሎች ሙያዎች በጣም ክብር ናቸው፣ በጣም ያስፈልጋሉ፣ በጣም ወርቅ ናቸው። ግን የሚሸጋገሩ ለማድረግ ቢዝነስን ተጨማሪ ስራ ማድረግ አለብን ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ ከተወሰኑ ዓመታት በኋላ ቤተ መንግስት አናገኛቸውም። የእሳቸው አይደለም። ለሚሰሩት መልካም ስራ እንኳን የጊዜ ገደብ ይቀመጥባቸዋል። የእሳቸው empire አይደለማ። ሌላ ተፎካካሪ ፓርቲ አለ መንግስት መግባት የሚፈልገው። እኔና እናንተ እነ ዋረን፣ እነ በቀለ ሞላ፣ እነ ሼህ አላሙዲን የሚሰሯቸውን palace ኦች ግን ማንም አይገባባቸውም። ሁልጊዜም የኛ ሆነው ይቀጥላሉ። የልጅ ልጅ ይረከባቸዋል። ማንም አይገባባቸውም። እንዲህ አይነት ቋሚ ቤተ መንግስቶች ካልገነባን ቤተ መንግስቱ በየጊዜው አንዳንዴ ጭራቅ ያስተናግዳል፣ አንዳንዴ መልካም ሰው ያስተናግዳል። የእኛ society base ከተቀየረ ቤተ መንግስት እብድ እንኳን ቢገባ በል እረፍ ውጣ ይባላል። የእኛ መሰረት ግን ለድህነት ከተጋለጠ ቤተ መንግስት የገባ ሁሉ እንደፈለገ ገና አድርጎ ይጫወትብናል። ቢዝነስ መሰረታችን ከሰፋ ግን የግብር ከፋዩ መብት በጣም ከፍተኛ ከሆነ እብድ ፖለቲከኞችን እንኳን አቁሙ ማለት ይችላል። እስካሁን ግን ኢትዮጵያውያን 80% አርሰን ነው የምንበላው፣ አርብተን ነው የምንበላው፣ ተቀጥረን ነው የምንኖረው፣ ሻጮች አይደለንም። አሁን ደግሞ የለየልን ሸማቾች ሆነናል። የለየልን ዲቪ ሞዮች ሆነናል። የለየልን ጥገኞች ሆነናል። ይኸውና አሜሪካ እንኳን እንዴት እንደሚያስፈራሩን ተመልከቱ። ስንዴውን ከውጭ እያስመጣን፣ ስኳሩን ከውጭ እያስመጣን፣ ዘይቱን ከውጭ እያስመጣን፣ እኛ ግን ፌስቡክ ስንቀጠቅጥ እየዋልን፣ ለእኛ game ኡን ልከው እነሱ ስንዴውን ለእኛ እየሸጡልን፣ እኛ ለእረኝነት ወደ እነሱ ሀገር እየሄድን፣ እነሱ ግን ሸቀጣቸውን እኛ ሀገር እያራገፉ፣ investor ሆነው ደግሞ እኛ ጋር ሰፋፊ መሬት ይዘው ነገም ሊሰሩ፣ እኛ ዘበኛ ልንቀጠር፣ ጉዳይ አስፈጻሚ ልንሆን፣ ጽዳት ሰራተኞች ልንሆን። አዎ፣ ሰው ካልሆን ሌሎች ሰው ለመሆን ይጠቀሙብናል። ስለዚህ ሰው መሆናችን ጠይቁ። እንደ ሰው ለመስራት በምኞት እንዳንሞት፣ ይሄን እሰራለሁ የምንለውን ነገር ለመስራት ከጥቂቶቹ ሰዎች ውስጥ ለመግባት ቢዝነስ ያስፈልገናል። ከ5 እስከ 10% የሚሆኑ ዓለምን ሀብት የሚቆጣጠሩ ሰዎች በፋብሪካዎቻቸው አገር ጦርነት ስታነሳ አውሮፕላን ያመርቱላታል። ሰላም ስትሆን ምግብ ያመርቱላታል። መንግስት በገሃድ አልነገረንም እንጂ፣ ሊነግረንም አይገባም እንጂ፣ ለዚህ እርስ በርስ ለተላለቅንበት ጦርነት ስንት የጦር መሳሪያ እንደገዛን ቁጥሩን ብንሰማ እኮ እናብዳለን። ከየት እንደተገዛ ብናውቅ እናብዳለን። ይህ ሁሉ ወታደር ትከሻው ላይ ያደረገው ጠመንጃ፣ የገደለው፣ የተተኮሰው፣ የሳተው ጥይት ስንት ቢሊየን ብር እርስ በርስ ለመጋደል እንዳወጣን ብንሰማ እኮ ቢነግሩን አይንገሩን፣ ደግሞም አይነግሩንም እንጂ ያሳብዳል እኮ። እሱን እንኳን እየገዛን ነው የምንጋደልበት። እኛ እናመርተውም እሱን እንኳ። ጠባችን እንዲራዘም የሚፈልጉትም ይህን ጦር መሳሪያቸውን በደንብ አድርገው በተራዘመው ጦርነት ለሁለቱም ለሶስቱም ወይም እንደ ሶሪያ ለ40ውም እንደ የመን ለብዙ እየከፋፈሉ መሸጥ ነው። የእኛ ህይወት ለእነሱ ደንታ አይደለም። በጠመንጃቸው ነው እነሱ ትርፋቸውን የሚያስቡት። እንደ ሰው ለመስራት ካሰብን የሀገር የሸቀጥ ማራገፊያነት ሊቆጨን ይገባል። እኛም ሸጠን የዓለምን ዶላር፣ የዓለምን ዩሮ፣ የዓለምን ፓውንድ ማምጣት የምንችልበትን አቅም ለመገንባት ቢዝነስ ውስጥ የተማርነው ሰዎች መግባት አለብን። እስካሁን ባላቸው ቆራጥነት እነ አቶ በቀለ ሞላ ታግለዋል። አሁን የተማረው ደግሞ የፌስቡክ ትውልድ እንዳንባል የምንሸጠውን ነገር ለመፍጠር ወደ ቢዝነስ መሰማራት አለብን። ከዚህ በተጨማሪ እንደ ሰው ለማገልገል ስንት ማገልገል ያለብን ነገር አለ። በከንፈር መምጠጥ ብቻ የምንፈልገውን ሰው እናግዘዋለን እንዴ? የምንፈልገውን ቤተሰብ፣ የምንፈልገውን ህብረተሰብ ማገዝ እንችላለን እንዴ? በለቅሶ ብቻ ማገዝ እንደሚሞት መድኃኒት የሌለው ወገንህ፣ ወንድምህ፣ እህትህ፣ አጎትህ፣ አክስትህ፣ የሰፈር ሰው መድኃኒት አጥቶ ምግብ አጥቶ እንደሚሞት እያለክ ሲሞት ተሰብስበን ብናለቅስለት ምን ዋጋ አለው? ሌሎችን ለማገልገልም ቢዝነስ መስራት፣ ትርፍ መፍጠር በጣም ያስፈልገናል። የግል አስተዋጽኦን ላለውም ለመጪውም ትውልድ ለማበርከት አሁን ያለው የምግብ እጥረት፣ የልብስ እጥረት፣ የመጠለያ እጥረት ዘርዝረን የማንጨርሰው እጥረት ለእኛ ትልቅ እድል ነው። ይህን ክፍተት ለሚቀጥለውም ካሻገርነው የሚቀጥለውም 40 ቤት የቤት እጥረት ይቀጥላል፣ የምግብ እጥረት ይቀጥላል። ይህን ያክል ግዙፍ ሚሊዮን ህዝብ ሆነን ወደ ቢዝነስ ሳንገባ ሸማቾች ሆነን ይህን ትውልድም ወደ ሸማችነት ብናሸጋግረው ነገም የበለጠ ስደትና ጦርነት ነው የሚጠብቀው። ትርፍ የሚፈጥር ትውልድ ለመሆን የስራ ዕድል ለመፍጠር በርካታ ሚሊዮን ዜጎች በሀገራቸው አብበው አጊጠው መኖር የሚችሉት ቢዝነስ ሲያብብ ነው። ወደ ምድር የመጣንበትን ተልእኮ ለመፈጸም እኔ አሁን አሁን የገባኝ ይቺ ምድር ጊዜያዊ ቤታችን፣ መዘጋጃ ቤታችን እንጂ ዘላለማዊ ቤታችን አይደለችም። የሚያሳዝነው ግን ይቺ ዘላለማዊ ያልሆነች የመሰናዶ ቤታችንም ተርበንባት ተጠምተንባት ጥሩ ቤት ጥሩ ነገር ሳይኖረን ለመጨረሻው ገሃነም ደግሞ እንዘጋጃለን። ምድርም ገሃነም ሆና መጨረሻ ቤትም ገሃነም ገብተን፣ ኧረ ፈጣሪ ይሰውረን። እዚች ምድር የተላክንበትን ተልእኮ ካላከናወንን ተጠያቂ ነን ብዬ አምናለሁ በፈጣሪ ዘንድ። በምድር ያልተመቸው በሰማይ አይመቸውም ይላሉ አንዳንዶች እኮ። በጣም በስንፍናው እዚህም እየተቀጣ ነው፣ እዚያም ሊቀጣ ነው። የምድር ሰነፍ በሰማይ ትጉህ አይሆንም ይላሉ እኮ። እና እስኪ እንፈትሸው ስንት ሰዓት እንደምንሰራ፣ አእምሯችን እንዴት እንደምናሰራው፣ ስንት ነገር እንደፈጠርን ለበለጠ ስኬታማ ደረጃ ለመብቃትና ለመበልጸግ። እስኪ አዲስ አበባ ውስጥ እንደ ሳር ቤት ብቅ ብቅ የሚሉት ህንፃዎች ውስጥ ድርሻ ያላችሁ ስንት ናችሁ? አንድ ባለድርሻ አግኝቻለሁ። እኔም ባለድርሻ ነኝ። ህብረት ባንክ ላይ ያለው ህንፃ አቶ ዮሐንስም ባለድርሻ ነው። አዎ፣ ይኸው አሁን አያችሁ፣ ከተማ ውስጥ ባንኮች እንኳን የሰሯቸው ህንፃዎች ውስጥ ባለድርሻ የሆናችሁ አላችሁ አይደል እንዴ? ታዲያ ስለዚህ ከፍታ እኮ አስተዋጽኦ አድርገናል ማለት እኮ ነው ለከተማችንም እድገት። እስኪ ሰንጋተራ አካባቢ እዩት። ባንኮች እኮ ብቅ ብቅ እያሉ ነው። እነ አዋሽ፣ እነ ንብ ባንክ፣ እነ ህብረት ባንክ፣ እነ ዘመን ባንክ እዚያ አካባቢ እኮ እየተደረደሩ እኮ ነው። ስለዚህ ለበለጠ እድገት ራሳችን ማነሳሳት አለብን። በበቂ ለሌሎችም ለመስጠት። እኔ አሁን የገባኝ እያንዳንዱ ሰው ሊሰጥ ነው የተላከው። ገንዘብ ብቻ አይደለም የሚሰጠው፣ ሙያ፣ ልምድ ይሰጣል። ኧረ አንዳንዴ ፈገግታም ይሰጣል እኮ። በጣም የተከፋ አካባቢ የአንተ ፈገግታ እኮ ሌሎችንም ከንፈር ያስወጣል። ለመሳቅ እኮ ሰው ዋጋ ከፍሎ እየገባ እኮ ነው ቲያትር ቤት። እነ ደረጀን አይቶ ለመሳቅ እኮ ገንዘብ እኮ እየከፈልን ነው። ሰው ከውስጡ ደስታ ካጣ እነ ደረጀ እኮ የሚያስቁን እዚያው አዳራሽ ውስጥ ወጣ ብቻ እኮ ነው። በበቂ ስንሰጥ ግን ብዙ ነገር እኛ ውስጥ አለ።
የግል ሐውልታችን ሰርተን ለማለፍ በቀለ ሞላ በየ50 ኪሎ ሜትሩ በሰሯቸው ሆቴሎች በቀለ ሞላ ሆቴል፣ በቀለ ሞላ ሆቴል፣ እኛ መንገድ ባንሰይምላቸው አልገባንማ ገና እኛ አልገባንም እንጂ እንደ በቀለ ሞላ እንደነ ቀኛዝማች ተስፋ ገብረስላሴ አውራ ጎዳናው አደባባዩ ሊሰየምላቸው የሚገቡ ባለውለታዎች እኔ አሉን ብዬ አላምንም። ግን እነሱ ጎበዞች ናቸው። የራሳቸውን ሐውልት ሰርተው ነው የሚያልፉት። የቱንም ያክል ጥሩ ስራ ብትሰሩ ፖለቲከኞች አይረዷችሁምና የራሳችሁን ሐውልት ሰርታችሁ እንድትሰሩ ትልቅ እከሌ ህንፃ ብላችሁ ትጽፉበታላችሁ። ሐውልት ማለት እሱ አይደል? ፋብሪካውን ስም የከሌ ፋብሪካ፣ እርሻውን፣ manufacturing ኡን እከሌ ብላችሁ በስማችሁ ትጽፉታላችሁ። ብዙ ኢትዮጵያውያን እያፈርን በስማችን ድርጅት አንፈጥርም። ሌላ አገር ግን በስሙ ነው ድርጅቱን የሚያቋቁም። ዘነበ ፍሬው ሪል ስቴት፣ ዘነበ ፍሬው ፋብሪካ። ለምንድን ነው በስሜ ያደረግከው አቶ ዘነበ ስለው፣ እንዴ ባጠፋም እንድጠየቅ ጥሩም ከሰራው እንድመሰገን በስሜ ነው የምከፍተው አሉኝ አቶ ዘነበ። ሰላማዊና ደስተኛ እንድንሆን ራስንና ሀገርን የበለጠ ተወዳዳሪ እንድናደርግ እንዳንሸሽ ከዓለም ውድድር ቢዝነስ ውስጥ መግባት አለብን። እንዴት ነው ታዲያ ወደ ቢዝነስ መግባት ያለብን? ዛሬ ከተለያዩት ልምድ አቅራቢዎቻችን የምንረዳው ሆኖ ግን የእኛ ወዳጆች ከሆኑ መርሆች ጋር በመኖር ነው የቢዝነስ ባለቤት ምንሆነው። መርሆች ያስፈልጉናል። ወዳጆች ሆነው እኛ ውስጥ የሚኖሩ እኛን የሚመሩ ትልልቅ መርሆች ያስፈልጉናል ማለት ነው። እነዚያን እሴቶች ካዳበርን ስኬታማ ማንሆንበት ምክንያት የለም። እኔ አሁን ጥቂቶች ናችሁ የምትረዱኝ ብዬ ብፈራም 70 ወዳጆች ስብሰባ ስጠራቸው የሚመጡ ሻይ ግን የማይጠይቁኝ፣ ምግብ የማይጠይቁኝ፣ ወንበር ጠረጴዛ የማይጠይቁኝ 70 ወዳጆች እዚህ ውስጥ አብረውኝ ይኖራሉ። ለምወስናቸው ውሳኔዎች ምናልባት አንዳንዴ 10ሩን አንዳንዴ አምስቱን ስብሰባ ጠራቸዋለሁ። ምንም ሳያስከፍሉ የምክር አገልግሎት ይሰጡኛል። ይሄ ማለት ያዳበርኳቸው ክህሎቶቼ ማለት ነው። በ entrepreneurship ጉዞዬ ያዳበርኳቸው 70 ክህሎቶች አሉ። እነዚያ 70 ክህሎቶች በየተራ እየመጡ ወሮታውን አቅጣጫ ያስይዙታል። ግን 20 ምናምን ዓመት ወስደውብኛል እነዚህን የራሴ ወዳጆች ለማድረግ። ጥሩ የቢዝነስ ሰው መሆን ከፈለግን እኒህን ወዳጆች ነው ማብዛት ያለብን። ዛሬም በሚቀርቡልን ልምዶች ማስታወሻ እየያዝን እነሱን ተለማምደን ተለማምደን የራሳችን ወዳጆች አድርገን ይዘናቸው መዞር። አሁን ዛሬ ወዳጄ አብሮኝ የሚመጡ አንድ ወዳጄ ዘገዩብኝ። እኔም ገና ምሳ አልበላሁም። የእህቴን እነዚህን አበቦች ደግሞ እኔ ይዤልሽ እመጣለሁ ብዬ ቃል ገብቻለሁ። እዚያ ሰዓቱ ደርሷል። የምሰራቸው ነገሮች ብዙ ናቸው። Checklist ኤን አዘጋጅቻለሁ። በደንብ checklist ኤ ከ70ዎቹ ውስጥ አንዱ ነው። Checklist ያግዝሃል። በዚች አጭር ጊዜ እነዚህን ሁሉ አሟልቼ እዚች በሰዓቷ መድረስ እንዴት እንዳለብኝ፣ የለጠፍናት banner ምን ምን ነገር መያዝ እንዳለባት ስትወጡ ታያታላችሁ። አራተኛው ጥር 7፣ አምስተኛው መጋቢት 10፣ ስድስተኛው ግንቦት 13፣ ሰባተኛው ሰኔ 25። ቀጣይ ፕሮግራሞች አሉ። አንዷ ማስታወቂያ ለአራት ጊዜ እንጠቀምባታለን። 500 ብር ነው የከፈልንባት። በእያንዳንዷ ጊዜ እንስራ ብንል 2000 ብር እናወጣ ነበር። ግን አንድ የጻፍናትና ጥር፣ መጋቢት፣ ግንቦት፣ ሰኔ ያልናትና 1500 ብር አዳን። ለምን? አንዱ አማካሪ ፋይናንስ ስለሆነ ይህን ነገር ደጋግመህ ከምታሳትም ለምን አንዴ ለአራት አታደርገውም አለኝ። 69 አማካሪዎች ቀሩኝ ማለት ነው። ፋይናንስ ዛሬ አድኗል 1500 ብር። Time management ደግሞ የሚባለው እንዲህ እንዲህ አድርገህ ቶሎ ራይድ ጥራ፣ እነዚህ ነገሮች አበባ እንዳይበላሹባት እንዲህ arrange አድርግ ትደርሳለህ። መጣን። 70 ወዳጆች ያሏችሁ እናንተ ውሃም አይጠይቋችሁ፣ ሻይም አይሏችሁ፣ የስብሰባ ወንበር ጠረጴዛም አይዙባችሁ። በቃ እናንተ ጋር አብረው የሚዞሩ 70 ወዳጆች ካሏችሁ 70 ውሳኔ የሚሰጥ ጉባኤ ያላችሁ ማለት እኔ አለኝ። ስለዚህ በእያንዳንዷ ቀን ከ70 ሰዎች ጋር ነኝ ማለት ነው። እነዚህን መርሆች በማዳበር ነው ቢዝነስን መስራት ያለብን። ስለዚህ በእያንዳንዱ የህይወታችን ጉዞ እነ ማስሎቭ ያስቀመጡት አምስት ዋና ዋና የፍላጎት ደረጃዎች አሉ። መጀመሪያ መሰረታዊ ፍላጎቶችን ያላሟላ ወደሚቀጥለው መሄድ አይችልም። አብዛኛው ያለው እዚህ ውስጥ ነው። ገና ቤት ለማግኘት 20 ዓመት ወረፋ የያዘ ሰው አለ፣ ኮንዶሚኒየም ተመዝግቦ ማለት ነው። አሁን አሁን ላሉ እህቶች ወንድሞች ትዳር የሚይዙት ቤት ሲያደርሳቸው ስለሆነ እሱንም እየጠበቁ ነው እያስተላለፉት። ሁለተኛ የደህንነትና የጸጥታ ፍላጎት፣ ሶስት ማህበራዊ ፍላጎቶች፣ አራት የተሰሚነት የተከባሪነት ፍላጎቶች፣ መጨረሻ እነ ኃይሌ የደረሱበት ራስን እውን የማድረግ ፍላጎት፣ እነ ሼህ አላሙዲንና አቶ ሳሙኤል ኖሮታ የደረሱበት ይህን ሰርቼ ልለፍ። እንግዲህ አብዛኛው ምን ልብላ ነው። አሁን መሰረታዊ ፍላጎት ላይ ነው። ቤት ተወደደብኝ፣ ልብስ ተወደደብኝ፣ ምግብ ተወደደብኝ ነው። አንድ ቁጥር ነው። አብዛኛው አንድ ቁጥር ነው። ሁለት ቁጥር ደህንነት፣ ጸጥታ ያለበት አካባቢ የመኖር ዋስትና ነው። የመክፈል አቅም ከሌለው እኮ ጸጥታ ያለበት አካባቢ ሰፈር ውስጥ ጥሩ ተከራይቶ እኮ መኖር አይችልም። ያን ካላሟላ እኮ ትዳር ይዞ በአካባቢው በእቁቡ በእድሩ ተደራጅቶ ማህበራዊ ህይወቱን የሚወጣበት ተሰሚነት፣ ፍቅር የሚያገኝበት ህብረተሰብ ውስጥ እኮ ለመኖር ይቸገራል። ከዚያ ደግሞ እከሌ በዚህ ጥሩ ነው፣ እከሊት በዚህ ጥሩ ናት፣ ተመራጭነት፣ ተፈላጊነት፣ ተወዳጅነትን መጓጓት ደግሞ አለ። በየገጠር የከሌ ድግስ ቆንጆ ነው፣ የከሊት ድግስ ቆንጆ ነች። የመጨረሻው ግን ሀገርን የሚቀይሩ ሰዎች የሚደርሱባት ደረጃ ራስን የመሆን አምስተኛዋ ደረጃ፣ ለዚች ምድር የተላኩበትን ዋና ነገር ሰርቶ የማለፍ ቁርጠኝነት የሚታይበት ደረጃ እና በዚህ በአምስቱ ወደ ላይ ቁጥሩ እየቀነሰ ስለሚሄድ እየጠበበች ነው የምትሄደው። Triangle ኡ አይታችሁ እንደሆነ ጥቂት ሰዎች ናቸው እዚያ የሚደርሱት። እንደየሀገሩ ሁኔታ ይቺ ጥቂት አንጻራዊ ብትሆንም ግን በጣም ጥቂት ሰዎች ናቸው እዚያ ጫፏ ላይ የሚደርሱት። እኔና እናንተ ጫፏ ላይ ከሚደርሱት ሰዎች ውስጥ ሆነን እዚች ምድር የተላክንበትን ሰርተን ለማለፍ ወደ ቢዝነስ መሰማራት ግድ ነው የሚሆንብን። እና የዋርካ ዛፍ እንደ ማንኛውም ዛፍ ፍሬዋ በጣም ትንሽ ነች። ግን ፍሬው ውስጥ ያለ ትልቅ የመሆን ሀሳብ አለ። እንደ ማንኛውም ፍሬ ስትወድቅ ትንሽ ነች የዋርካ ዛፍ፣ የዋርካ ፍሬ። ግን ፍሬዋ ውስጥ እጅግ የሰፋ ነገር የመድረስ እልህ አላት ውስጧ ፍሬዋ። ዛሬ የትኛውንም ደረጃ ላይ እንሆን እኛ እንደዚህ ዋርካ የምንሰፋበት ትልቅ የሆነ አስተሳሰብ ውስጣችን ካለ እኛም የነገ ዋርካዎች ነን። በጣም ብዙ ቅርንጫፎች የሰፋ ነገር ስለሚኖረን እኛም ትልቁን ነገር መስራት እንችላለን። ለዚህ ደግሞ የሚያግዘን ቃላችን፣ መጀመሪያ ሀሳባችን ታላቅ መሆን አለበት። እንደ ዋርካዋ ፍሬ በየዕለቱ ልንናገር የሚገባው ነገር መግዘፍ አለበት። ሰዓቴን እያየሽልኝ። ተግባራችን የዚያ ትልቅ ነገር አካል መሆን አለበት። ልምዳችን በዚሁ አብሮ መዳበር አለበት። ጠባይ መሆን አለበት። ደግሞ ይሄ ዘወትር የምንሰራው ነገር ጠባይ ከሆነ አብሮን የሚቀበር ነገር ስለሆነ ጥሩ ጠባይ እስከ መጨረሻ እኛን የሚያሳድግ፣ ጥሩ ያልሆነው ደግሞ እኛን የሚያንቋሽሽ የሚያዋርድ ነው የሚሆነው። እና የ entrepreneur ኦችን ጠባይ በመላበስ እያቀድን እየተገበርን እየገመገምን እያስተካከልን እንደገና እያቀድን በ entrepreneur ኦች አኗኗር life style ራሳችን ገንብተን ማቀድ፣ መተግበር፣ መገምገም፣ ማስተካከል፣ እንደገና ማቀድ፣ እንደገና መቀጠል፣ cycle ኡ አይቋረጥም። ዋርካ እስክንሆን triangle ኧ ጫፍ ላይ እስክንደርስ። በዚህ መሰረት የእያንዳንዳችን ዛሬ ያለን ማንነት የአስተሳሰባችንና የተግባራችን ውጤቶች ነን። እኔ እስከ 45 ዓመት የነበረው ወሮታ ውጤት ነኝ። ከ45 ዓመት ወዲህ ደግሞ አሁን ያለው የአዲሱ አስተሳሰብ ውጤት ነኝ። ስለዚህ አስተሳሰባችን አስፍተን እንድንወጣ የዛሬ 30 ዓመት፣ 20 ዓመት፣ 10 ዓመት፣ 5 ዓመት የኩባንያዎቼ አይነት፣ የሰራተኞቼ ብዛት፣ የካፒታሌ መጠን በቢሊየን ማሰብ ስንጀምር፣ በቢሊየን የምንሰራውን ስራ በስፋት ማሰብ ስንጀምር እዚህ ውስጥ ያሉ 3000 አልማዞች ይወጣሉ። በስፋት ማሰብ ካልጀመርን ግን የኛ የማሰብ ኃይል እንደ ጃንጥላ ተጣጥፎ፣ ጃንጥላ አይዘረጋም ማለት አይደለም እኮ፣ ግን ተጣጥፎ ሲቀመጥ ትንሽ ነገር ነው። የእኛም አእምሮ እንደዚያው ነው። ካሰራነው ይሰራል፣ ካላሰራነው ደግሞ ይተኛል። እና መጋቢት 10 እንገናኛለን። ግንቦት 13ም እንገናኛለን። ሰኔ 25ም እዚች ሆቴል 8 ሰዓት ጀምሮ እናገኛቸዋለን። በዚህ መሰረት ሁላችንም ወደ ቢዝነስ እንግባ። ፈጣሪ አገራችንን ሰላም ያደርግልን። አመሰግናለሁ።